ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሽ ነኝ። ቅዳሜ ሰኔ 16 ቀን 2011 ዓ.ም አመሻሽ ላይ በሰዓታት ልዩነት በአዲስ አበባና በባህር ዳር ከተሞች የተገደሉት የአማራ ክልል ፕሬዝዳንት ዶክተር አምባቸው መኮንን፣ የአደረጃጀት አማካሪያቸው አቶ እዘዝ ዋሴ፣ የክልሉ ጠቅላይ አቃቢ ሕግ አቶ ምግባሩ ከበደ በባህር ዳር እንዲሁም የጦር ኃይሎች ጠቅላይ አዛዥ ጀነራል ሰዓረ መኮንንና የሜጀር ጀነራል ገዛኢ አበራ በትግራይ ክልል የቀብር ስነ ስርዓት ረቡዕ ሰኔ 19 ቀን 2011 ዓ.ም ይፈጸማል። የአማራ ክልል አጠቃላይ ሁኔታና የተፈጸመውን ድርጊት በተመለከተ አመራሮች በመግለጫ እንደተናገሩት ዶክተር አምባቸውን፣ አቶ ምግባሩን፣ አቶ እዘዝ ዋሴንና ብርጋዴር ጀነራል አሳምነው ጽጌን በአንድ ጊዜ ማጣት ከባድና ትልቅ ኪሳራ መሆኑን ገልጸዋል። የኢፌዴሪ መከላከያ ሚኒስቴር ሰራዊት ኤታማዦር ሹም ጀነራል ሰዓረ መኮንንና የሜጀር ጀነራል ገዛኢ አበራ አስከሬን ማክሰኞ ሰኔ 18 ቀን 2011 ዓ.ም ከቤታቸው ወደ ሚሌኒየም አዳራሽ ተወስዶ ከፍተኛ የመንግስት ባለስልጣናትና የሃይማኖት አባቶች በተገኙበት የአሸኛኘት ስነ ስርዓት ተከናውኗል። የወንጀል ድርጊቱን በሚመለከት ማብራሪያ የሰጡት የአማራ ክልል ፖሊስ ኮሚሽነር አበራ አዳሙ በክልሉ ከፍተኛ የመንግስት አመራሮች ግድያ የተጠረጠሩ ከ178 በላይ ተጠርጣሪዎች በቁጥጥር ስር ውለዋል። ዘገባው የታምሩ ጽጌ ነው። በተያያዘ ዜና የአማራ ክልል ልዩ የፖሊስ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞን ጨምሮ አራት የክልሉ አመራሮች መታሰራቸውን የክልሉ ፖሊስ ኮሚሽነር አቶ አበረ አዳሙ አስታውቀዋል። አመራሮቹ በክልሉ ፕሬዝዳንት አምባቸው መኮንንና በህዝብ አደረጃጀት አማካሪያቸው እዘዝ ዋሴ እንዲሁም በክልሉ ዋና አቃቢ ሕግ አቶ ምግባሩ ከበደ ላይ ከተፈጸመው ግድያ ጋር ግንኙነት ይኖራቸው ወይም አይኖራቸው የሚለውን ለማጣራት መታሰራቸውን ኮሚሽነር አበረ አስታውቀዋል። ኮሚሽነሩ እንዳሉት በግድያና በተቀነባበረው ሴራ በመሳተፍ ከተጠረጠሩ 190 የልዩ ኃይል ፖሊስ አባላት መካከል ከ170 በላይ የሚሆኑት በፈቃደኝነት እጃቸውን ሰጥተዋል። የዓለም ባንክና የልማት ብድር አቅራቢ ቅርንጫፍ የሆነው ዓለም አቀፉ የልማት ማህበር አይዳ ሰሞኑን በአዲስ አበባ ሲያካሂድ የቆየውን ጉባኤ ባጠናቀቀበት ወቅት ማህበሩ በኢትዮጵያ እየተካሄደ ላለው ሪፎርም የሚሰጠውን ድጋፍ እንደማያቋርጥና ኢትዮጵያን ጨምሮ የአይዳን ድጋፍ የሚያገኙ ሀገሮች ያለባቸውን የውጭ ዕዳ ጫና በማያባብስ መንገድ ድጋፉን እንደሚያቀርብ ገለጸ። የዓለም ባንክ ግሩፕ ዋና ስራ አስፈጻሚ ክሪስታሊና ጂዮርጂዮቫ ከ200 በላይ ሀብታም ለጋሽ አገሮችን ወክለው በጉባኤው ከታደሙ ተሳታፊዎች ጋር መደራደራቸው ታውቋል። ጠቅላይ ሚኒስትር አብይ ለተሳታፊዎቹ እንዳስታወቁት ከልማት ማህበሩ የሚበደሩ ሀገሮች የዕዳ ጫና እያደገ መምጣት የአጭር ጊዜ ብድሮችን እንዲቆሙ እያስገደዳቸው መምጣቱን ቢናገሩም በአንጻሩ ዋና ስራ አስፈጻሚዋ ግን ኢትዮጵያ እንዲህ ያለውን ብድር መገደቧ ትክክለኛ እርምጃ እንደሆነ አስታውቀዋል። ዘገባው የአስራት ስዩም ነው። ከ15 ዓመታት በላይ ሲጓተት የቆየው የዓለም ንግድ ድርጅት የአባልነት ሂደት እንደ አዲስ ተጀምሮ በ2 ዓመታት ውስጥ እንዲጠናቀቅ ዝግጅት መጀመሩ ተሰማ። ኢትዮጵያ የሸቀጦች የቀረጥ ጣሪያን ጨምሮ በአራት መስኮች የመደራደሪያ ሰነዶች ላይ ዝግጅት ጀምራለች። የጠቅላይ ሚኒስትሩ የኢኮኖሚ ፖሊሲ ጉዳዮች አማካሪና ኢትዮጵያን በዋና ተደራዳሪነት ለመወከል የተሰየሙት አቶ ማሞ እስመለዓለም ምህረቱ 10 አባላት የተካተቱበት ብሔራዊ ኮሚቴ እንደ አዲስ ተዋቅሮ ስራውን በይፋ መጀመሩንና የመጀመሪያውን ስብሰባ ቅዳሜ ሰኔ 15 ቀን 2011 ዓ.ም ማካሄዱን አስታውቀዋል። አቶ ማሞ ለ6 ዓመታት ተቋርጦ የቆየውን ድርድር ለማስጀመር ቴክኒካዊ ስራዎች መጠናቀቃቸውንም አስረድተዋል። በአሁኑ ወቅት ወደ ዓለም ንግድ ድርጅት አባልነት የሚደረገው ጉዞ ውስብስብና ፈታኝ እየሆነ መምጣቱ ቢታይም ከቅርብ ጊዜ ወዲህ በሀያላኑ ሀገሮች መካከል እየተካረረ ያለውና በታሪፍ ላይ የተመሰረተው የዓለም የንግድ ጦርነት የዓለም ንግድ ድርጅትን ሚና እየተፈታተነው እንደሆነ የመስኩ ተንታኞች ያስረዳሉ። ዘገባው የብርሃኑ ፈቃደ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።